ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች በጸጥታ መዋቅሩና በሀገር ሽማግሌዎች ድጋፍ ለማድረስ ጥረት እየተደረገ መሆኑን የሰሜን ወሎ ዞን ጤና መምሪያና የአደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቁም። የጸጥታ ችግሩ ድጋፉን ለማድረስ እንቅፋት የፈጠረ ቢሆንም በተለይም ለአይና ብጉና ወረዳ ተረጂዎችና አልሚ ምግብ ታካሚ ህጻናት ትኩረት ተሰጥቶ እየተሰራ መሆኑን ተቋማቱ አስታውቀዋል። ካሳሁን ኃይለ ሚካኤል።
በያዝነው የመኸር ወቅት የተመጣጠነ ዝናብ በመኖሩ በአማራ ክልል የተሻለ ምርት መሰብሰብ ተችሏል። በመሆኑም በሰሜን ወሎ ዞን የተረጂዎች ቁጥር 80% እንደቀነሰ የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አለሙ ይመር ያስረዳሉ።
በተደረገው የ assessment ጥናት በዞናችን ድርቅ አልተከሰተም። Already ዞናችን አሁን ባለው ሁኔታ በሁሉም አካባቢዎች ምርታማ ነው ብሎ መውሰድ ይቻላል። የተከሰተ ድርቅም የለም። የተረጅ ቁጥራችንን እንደ ሰሜን ወሎ ዞን ካሳለፍናቸው ጊዜያት ስንነሳ already 80% የቀነሰበት ሁኔታ ነው ያለው።
ይሁን እንጂ ምርት እስከሚሰበሰብ ድረስ እርዳታ ሊደርስላቸው የሚገቡ ወገኖች በአካባቢው የጸጥታ ችግር ምክንያት ማድረስ አልተቻለም ነበር ያሉት ኃላፊው አሁን ላይ በጸጥታ መዋቅሩና በሀገር ሽማግሌዎች ድጋፍ እርዳታ እየተጓጓዘ መሆኑን ገልጸዋል።
ላስታ፣ ላሊበላ፣ ቡግና ወረዳዎች ላይ ከፍተኛ የሆነ እንደሚታወቀው የ security ችግር ገጥሞናል። ይህን ችግር ለመፍታት ግን የጸጥታ ኃይላችን በጋራ በመሆን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሚመለከታቸው የመንግስት ባለሙያዎች በጋራ በመሆን አሁን ቡግና ወረዳ እንኳ ለ110,563 ማህበረሰብ እርዳታ እየተጓጓዘ ያለበት ሁኔታ ነው ያለው። 16,583 ኩንታል already ኮምቦልቻ ላይ ተጭኗል። አሁን ወደ 38 ተሳቢዎች አሁን already አሁን ጉዞ ላይ ናቸው።
ከህፃናት ስርዓተ ምግብና ጤና አኳያም በአካባቢው የጸጥታ ችግር ምክንያት ተገቢውን እንክብካቤ ለመስጠት አዳጋች ሆኖ እንደነበር የሰሜን ወሎ ዞን ጤና መምሪያ ተወካይ ሀብታሙ አዱኛ ገልጸዋል።
በህዳር ወር ውስጥ በተሰራው ስነ ምግብ ልየታ አጣዳፊ የምግብ ችግር ያለባቸው ህጻናት ተለይተዋል። ወደ 2294 የሚሆኑ የከፋ የምግብ እጥረት ያለባቸው እና በመካከለኛ ደረጃ ደግሞ ወደ 39,156 የሚሆኑ ህጻናት መለየት ተችሏል። እና ከፍተኛውን ድርሻ የሚይዙት ደግሞ እንደ ቡግና፣ ዳውንት ያሉ እና ወጣ ወጣ ያሉ አካባቢዎች። በእኛ አካባቢ ባለው የጸጥታ ችግር ምክንያት በአግባቡ አልሚ ምግብ ማድረስ ባለመቻላችን ህጻናት ለተለያዩ የምግብ እጥረት ችግሮች እና ተያያዥ የጤና እክሎች እየተዳረጉ እንደሆነ ያሳያል ማለት ነው።
ከእነዚህ ከተለዩት ህጻናት ውስጥ 49% የሚሆኑት ቡግና ወረዳ ይገኛሉ ያሉት ኃላፊው አሁን ላይ ለህፃናቱ የአልሚ ምግብና የጤና ሕክምና እየተሰጠ መሆኑን ነግረውናል።
አሁን የከፋ ችግር ያለባቸው እንደነ ቡግና፣ ዳውንት አይነት ወረዳዎችን በተመለከተ ቡግና ላይ አሁን በሁለት round ነው ስርጭት የተካሄደው። በዚህም ወደ 932 ካርቶን የሚሆን Plumpy'Nut distribute ማድረግ ተችሏል። እንደዚሁም ወተቶች እነዚህ F75 F100 የምንላቸው ወደ 16 ካርቶን፣ የተለያዩ ብስኩቶች፣ አልሚ ምግቦች፣ ጸረ ተዋሲያን መድኃኒት እነዚህ በሁለት ዙሮች ማሰራጨት ተችሏል። በተለይ የመጀመሪያው ዙር በአራቱ ጤና ድርጅቶች በተለይ በቆብ፣ አይና፣ ብርኮ፣ ቅዱስ አርቤ እንደዚህ አካባቢዎች እንዲደርስ በማድረግ እና የስርዓተ ምግብ ችግር እጥረት ያለባቸው ልጆች ሕክምና እንዲያገኙ ለማድረግ ሰፊ ጥረት እየተሰራ ነው።
በአጠቃላይ እንደ ዞን ከ7280 በላይ ካርቶን ፕላምፕኔትና የዱቄት ወተት ባለፉት 6 ወራት ለታካሚ ህጻናት መድረሱ ተመላክቷል።